ይህንን ዓመት ስንጀምር ይህ ዓመት የኢትዮጵያ የማንሰራራት ዓመት ነው ብለን ነበር። በሁሉም የስራዎቻችን መስክ በግምገማ ያረጋገጥነው፣ በ fact ያረጋገጥነው፣ እየመጣ ያለው እመርታ፣ እየመጣ ያለው ለውጥ ይበል ይቀጥል የሚያስብል ነው። ኢትዮጵያ የምትነሳበት ዘመን የሚጣለው መሰረት በሁሉም መስክ ነው። በእርሻ ስንዴ፣ ቡና እንደምንለው፣ በ mining ወርቅ እንደምንለው፣ በኢንዱስትሪ ኢትዮጵያ ታምርት እንደምንለው፣ በቱሪዝም በጣም በርካታ ስራዎች እንደተሰሩ፣ እንዲሁም በቴክኖሎጂው በተለይ የ mobile banking፣ አሁን በቅርቡ የተመረቀው የመሶብ የአንድ ማዕከል አገልግሎት፣ ከዛ ቀደም የተመረቀው የ quality infrastructure፣ አብዛኛው የተቋም ግንባታ ስራችን ተሰናስሎ ተደምሮ ሲታይ የኢትዮጵያን ማንሰራራት እውን እየሆነ እያየነው እንደመጣን ያመላክታል። አሁን ያለነው የቦሌ ቡልቡላ ፓርክ ነው። እዚህ ቦታ ከጥቂት ወራት በፊት፣ በጣም ጥቂት ወራት በፊት ይህ መንገድ አልነበረም። ከዚህ ኮንዶሚኒየም ፊት ለፊት የነበረው ቦታ parking፣ መኪና ማከማቻ፣ ቆሻሻ መጣያ፣ እውነት ለመናገር ለውድድር የማይመች ቦታ ነበር። በጣም በጥቂት ወራት ውስጥ ይህ ቦታ በአዲስ አበባ ለሕዝብ ከተሰሩ ፓርኮች አንዱ ትልቁ ፓርክ ነው። ከ20 ሄክታር በላይ ያለው፣ እስካሁን የሰራናቸውን ስራዎች የሚያሳድግ እና ለሰፈሩም ሰው ትልቅ መዝናኛ፣ ስፖርት መስሪያ፣ ማረፊያ፣ ማንበቢያ ሊሆን የሚችል ቦታ ነው። ስራው ግን እዚህ ብቻ አይደለም። ከቦሌ አደባባይ ጀምሮ እስከ ጎሮ አዳማ Expressway መውጫ ያለው መንገድ ድረስ የተያያዘ ነው። በዚህ መሀል በመቶ ሺህ የሚቆጠሩ ችግኞች ተተክለዋል። ሙሉ መንገዱ አሁን ከ2-3 ዓመት በኋላ ጫካ ነው all the way የምናየው ማለት ነው። ልክ ሌላ ሀገር እንደምናየው highway በዛ።